አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር። አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች ጸያሄ ፍኖት መንገድ ጠራጊው የተሰኘውን ምንባብ እነሆ ቀጣዩን ክፍል ይዘን መጥተናል። ጸያሄ ፍኖት መንገድ ጠራጊው በአባታችን በአባ ገብረ ኪዳን ግርማ። በባለፈው መርሃ ግብራችን በምዕራፍ 2 በክፍል 4 በቁጥር 5 ላይ እግዚአብሔር ይረሳል ለምን ይመስለናል የሚለውን ስለምን ትፈራላችሁ የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 2 በክፍል 4 በቁጥር 6 ታላቅ መናወጥ ሆነ የሚለውን እንመለከታለን። ታላቅ መናወጥ ሆነ። ቅዱሳን ሐዋርያት ከታንኳይቱ ሳይገቡ በጸጥታ ነበሩ። ነገር ግን በታላቅ ጸጥታ ነበሩ ተብሎ አልተጻፈም። ስለምን ብትለኝ ታላቅ መናወጥ አልነበረምና ታላቅ ጸጥታ አልተባለም። በኋላ ግን በታንኳይቱ ውስጥ ታላቅ መናወጥ ሆነ። ተነስቶም ነፋሳቱን ማዕበሉንም ገሰጻቸው። ከዚያ በኋላ ወደ ቀድሞ ጸጥታ ሲመልሳቸው ታላቅ ጸጥታ ሆነ። ይህ ማለት ማዕበል፣ ነፋስ የተባሉት መከራ፣ ስደት፣ ምንዳቢያት ናቸው። ሲገሰጹ ታላቅ ጸጥታ ሆነ ማለት ጣዕመ ጸጋው ነው። መከራው መራራ ነበርና ጸጋው ጥዑም ሆነ ማለት ነው። መናወጡ ታላቅ ነበርና ጸጥታው ታላቅ ሆነ ማለት ነው። የመከራው ብዛት የጸጋን ብዛት ያሳየናል። ብዝህ መከራ ለብዝሃ ጸጋ አማራጭ የሌለው ዋስትና ነው ማለት ነው። ለታላቁ መናወጥ ታላቅ ጸጥታ ሆነ እንደተባለ ያለ ብዙ መከራ ጣዕመ ጸጋ ድህነት ማግኘት ዘበት ነው ማለት ነው። በረሃብ ጽናት የምግብ ጣዕም ይታወቃል ይገኛል ማለት ነው። ልብ እንበል፣ ጌታ በታላቁ መናወጥ ተኝቶ ተነስቶ ታላቁን ጸጥታ እንደሰጠ በብዙ መከራችን ዝም ብሎ ብዙ ጸጋ ለማግኘት ለመስጠት ነው ማለት ነው። ታላቁ ጸጥታ እንዲመጣ እንኳን ታላቁ መናወጥ ሆነ። እንደ ማር እንደ ወተት የሚጣፍጥ ጸጋዎች እንድናገኝ እንኳን እንደ እሬት የሚጣፍጥ መከራን ተቀበሉ። ሃይማኖቱ እንደ ሰንፔር፣ ምግባሩ እንደ ምክንያት፣ አንደበቱ እንደ መረግድ የጠራ ቅዱስ ዮሐንስ አፈወርቅ እንዲህ እያለ ምረረ መከራን መራራ መከራን በጣዕመ ጸጋ ያጣፍጠዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ከእርሱ ጋር ወደ ታንኳ በመግባታቸው እንዳይመኩ ደቀ መዛሙርቱን ትሑታን ያደረጋቸው ዘንድ ወዷልና ይህን አደረገ። ከእርሱም ጋር ይህን ተአምር አዩ። ነፋስ ሲታወክ ምድርም ስትናወጥ ተነስቶም ነፋሳትን ገሰጻቸው። ነፋሱም ጸጥ አለ፣ ማዕበሉም ረጋ። ነፋስ ባይታወክ ባህር ባትናወጥስ ኖሮ የጸጥታው ጣዕም ባልታወቃቸው ተአምራቱንም ባላደነቁ ነበር። ለእኛም እንጂ ይህ ድንቅ ተአምር ባልደረሰም ነበር። በረሃብ የመብል ጣዕም፣ በፍርሃተ ሞት የድህነት ጣዕም ይታወቃልና ጌታችንም በደቀ መዛሙርቱ ሐዋርያት ላይ ይህንን አደረገ። ከስጥመተ ባህር ማዳናቸውን እያስታወሱ ይህንን ተአምር ሲያደንቁ ኖረዋልና። ይህንንም ማድረጉ መከራት ልዩ ልዩ ጽዋትወ መከራ በደረሰባቸው ጊዜ እንዲታገሱና መከራውንም ያለማማረር ያለማንጎራጎር በጣዕም በትብዓት ይቀበሉት ዘንድ ነው። መልሶም ጌታ መተኛቱ መሞቱን ሲያጠይቅ ማዕበል ሞገዱን ነፋሳትም አጋንንትን በአይሁድ እያደሩ እስከ ትንሣኤ ድረስ ደቀ መዛሙርቱን ሲያሸብሩ በውሸት ሲመሰክሩ ሲመክሩ መሰንበታቸውን ነው። ተነስቶ መገሰጹ ደግሞ ኃይላተ አጋንንትን ኃይለ ሞትን ድል መንሳቱን፣ ውሸትን በእውነት ጥርጥርን በሃይማኖት ድል መንሳቱ ነው። ከዓርብ ጀምሮ እስከ እሁድ ድረስ ያ ሁሉ ሁከት ቢኖርም ቢጸናም ጌታ ግን አቋርጦ አልተነሳም። ስላልተነሳም ግን መከራ ቢጸናም የእናቱን የደቀ መዛሙርቱን ለቅሶ ሐዘን ቢበረታም እርሱ ግን በመቃብር ውስጥ ነበር። ሁሉንም በጊዜ ያደርጋል። ስለ ባህሩ ጸጥታ ሁከቱን መታገስ እንዲገባ፣ ስለ እሁድ የትንሣኤውን ብርሃን የዓርቡን መከራ የሦስቱን ቀን በመቃብር ማደር መታገስ እንዲገባ፣ እንዲሁ በኋላ ስለሚገኘው ክብር መከራውን ቀላል አድርጎ መታገስ እንዲገባ፣ እንዲሁ በኋላ ስለሚገኘው ክብር መከራውን ቀላል አድርጎ መቁጠር የክርስቲያን መልኩ ይህ ነውና፣ የሐዋርያትን መልክ ይህ ነውና። ጌታችን በመርከብ ማንቀላፋቱ በመቃብር ውስጥ አንቀላፍቷልና ከሙታን ተለይቶ በተነሳ ጊዜ ኃይላተ ሰይጣናትን ገሰጸ። መድኃኒት በሚሆን መስቀሉም ኃይል በምናምንበት ትንሣኤውም የአጋንንትን ኃይል አጥፍቷል። አጋንንት ግን በሰው ልጅ ላይ ተመክተው ነበር። ሰዎችንም አዋርደው በላያቸው ላይ ነግሰው በኃጢአት የጠፉት ባህር አስጥመዋቸው ነበር። በዓለም ውስጥም ቀላል ሆነው ነበር። ጌታ ግን ንጹሐን ለሚሆኑ ደቀ መዛሙርቱ ጊንጡን እባቡን ይረግጡ ዘንድ በአጋንንት ኃይል ላይ ኃይልን፣ ጽናትን፣ መዊዕን ሰጥቷቸዋል ይላል ቅዱስ ሳዊሮስ። አጋንንት ስለተሻበሩት ትንሣኤን ስላመጣችልን ሥጋውን ደሙን ስለ አገኘንባትና የንስሐ በር ስለተከፈተባት ገነት ስለተከፈተችልን ነፍሳት ከሲኦል ስለወጡ መርገም ስለተሻረልን ጋሻችን መስቀል ስለተሰጠን እናቱን እናት አድርገን ስለመቀበላችን ቤተ ክርስቲያን ስለተመሰረተችልን በደሙ ስለነጻን ምንም እንኳን ብዙ መከራ ጌታ የተቀበለበትን ብትሆንም ስለዚህ ሁሉ ጸጋ ስንል በዕለተ ዓርብን እንደ ትንሣኤው እንወዳታለን፣ እናከብራታለን። እርሱም የኃይልና የክብር ንጉሥ እርቃኑን ሲሰቀል በፊቱ ስላለው የምዕመናን ደስታ ዕረፍተ መስቀሉን ኀፍረተ መስቀሉን ንቋታል። ሞኝ ክርስቲያን መከራ ሲጸናበት እግዚአብሔርን እንደሚረሳ እግዚአብሔርም የረሳውን እንደሚመስለው ሞኛ ሞኝ አጋንንትም የግብር ልጆቻቸው መናፍቃንም ጌታ ስለደከመ፣ መከራ ስለተቀበለ፣ ስለጮኸ ጌትነት የሌለው ይመስላቸዋል። አምላክነቱን ይዘነጉታል። ስለ ሰው ልጆች ደስታ ብሎ አውቆ ላይደክም የደከመውን እንደ ደከመ የሚቆጥር ክርስቲያን ክርስቲያን ነኝ አይበል። ምርጥ ዕቃው ጳውሎስ የሚለውን ይስማው። በድካም ተሰቅሏልና፣ ነገር ግን በእግዚአብሔር ኃይል በሕይወት ይኖራል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4። እርሱ ስለ ድህነተ ሰብእ በድካም ቢሰቀልም ቅሉ ከእግዚአብሔር ከአባቱ ከአብ ከእግዚአብሔር ሕይወቱ ከመንፈስ ቅዱስ አንድ በሚሆንበት ኃይል ሕያው ነውና። እርሱ ስለ ሰው ልጆች ደስታ በሥጋው ከሰው ጋር አንድ እንደመሆኑ ቢደክምም እንዲሁ ደግሞ ልዑል ዘይትነከር ትሑት ዘይሐምም እንዳለ ቅዱስ ሳዊሮስ በእግዚአብሔርነቱ ኃይል ሰዳዴ አጋንንት፣ ሰራዬ መላእክት፣ አሐዜ ነገሥት ነውና። እርሱ ጌታ በሥጋው ቢሞት በመንፈስ ሕያው ነውና። አይሁድ ጌታን በሥጋው ቢሰቅሉት በጌትነቱ አልሰቀሉትምና፣ በሥጋው ቢቀብሩት በነፍስ አልቀበሩትምና፣ በመለኮት አልተቀበረምና። እርሱ በመቃብር አለ። እርሱ በዘባነ ኪሩብ አለ። እርሱ እየቆሰለ እርሱ ድውያንን ፈውሷል። ስለዚህ ሁሉ ደስታው መከራውን ንቆታል። የክርስቲያንም የኑሮ ስርዓት እንዲሁ በአምላኩ መንገድ ነው። ቅዱስ ጳውሎስ ከዚሁ አያይዞ እኛም ከእርሱ ጋር እንደክማለን፣ ነገር ግን ስለ እናንተ በሆነ በእግዚአብሔር ኃይል ከእርሱ ጋር በሕይወት እንኖራለን አለ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4። ጌታ በሥጋው ቢሰቀል በመለኮቱ አልተሰቀለም። እኛም በጸጋ እንደ ፍጡርነታችን በሥጋችን መከራ ቢደርስብን በነፍሳችን አይደርስባትም። ሥጋ ብትታመምም ነፍስ አትታመምም። በሥጋችን ቢገድሉንም ነፍሳችንን አትሞትም። ጌታ በሥጋ ሞተ፣ በመንፈስ ወይም በመለኮቱ ሕያው ነው። ቅዱሳንም አምላካቸውን በባሕርይ ያይደለ በጸጋ መስለው በሥጋ እየሞቱ በነፍሳቸው ሕያዋን ናቸው። ጌታ ስለ ድህነተ ምዕመናን ያን ሁሉ መከራ ሲቀበል ደስ እንዳለው ኀፍረተ መስቀልን እንደናቀ ቅዱሳንም ስለ ምዕመናን ሕይወት፣ ስለ ምረረ ገሃነም፣ ስለ ጣዕመ መንግሥተ ሰማያት መከራውን ይንቁታል። በኃይለ ትምህርቱ እንደ አንበሳ ሲያገሳ መናፍቃንን የሚያስደነግጥ በጽንዓ ሃይማኖቱ በኃይለ ስብከቱ ቤተ ክርስቲያንንና ምዕመናንን የሚያጸና አምደ ሃይማኖት ቅዱስ ቄርሎስ ልክ እንደ ቅዱስ ዮሐንስ አፈወርቅ መከራ ለምን ቀላል እንደሚባል እንዲህ እያለ ያመሰጥረዋል። መከራን ለምን ቀላል ነው እንላለን? ጌታስ በጠባቡ በር ግቡ አላለምን? ጠባብ በር ያለውስ መከራ ጭንቅ ስለሆነ አይደለምን? ጌታችን ክብር ይግባውና በሌላ አንቀጽ በጠበበው ደጅ ግቡ ብሎ ሳለ ስለምን ሸክሜ ቀላል ቀንበሬ ልዝብ ነው አለ። የሕገ ወንጌል ትእዛዛት ጠባብስ ጠባብ ናቸው። ቀላልና ልዝብ መባላቸው ስለ ሶስት ነገር ነው። የመጀመሪያው በንስሐና ምሕረትን የመሰሉ በርና ምርኩዝ ስላሉ ነው። ሁለተኛው ከመንግሥተ ሰማያት ጣዕም አንጻር ቅዱሳን ራሳቸውን ለሞት አሳልፈው እስኪሰጡ ድረስ የሥጋ መከራን ቀላል ያደርጉታልና። ሶስተኛም የሥጋ መከራ ለአንድ ሰዓት ሲሆን የመንግሥተ ሰማያት ጣዕም ግን ለዓለም እስከ ዘለዓለም ነውና ሸክሜ ቀላል ነው ማለቱ ስለዚህ ነው ብሎ ልባችንን ያሳርፈዋል። ምን ነው የሥጋ መከራ ለአንድ ሰዓት ነው ያልከው? ቅዱሳን መከራ የተቀበሉት ለአንድ ሰዓት ብቻ ነውን? ትለኝ እንደሆነ አዎን ለአንድ ሰዓት ብቻ ነው። እንዲህ የሚል ከአስራው መጽሐፍ አለ ወይስ ከቅዱስ ቄርሎስ ብቻ ነው ትለኝ እንደሆነም አንተ ሞኝ፣ ከግንዱ የማይገኝ ቅርንጫፍ ከቅርንጫፍ ያልሆነ ፍሬስ አለን? ከክርስቶስ ያልሆነ ሐዋርያ ሐዋርያት ያላፈሩት ሊቅ አይደለም።
እንዲህም ከሆነ እሺ ከወዴት አገኘው ትለኝ እንደሆነ ከወላዴ አእላፍ ከነቃ ጥበብ ከጳውሎስ ነዋ። ቅዱስ ጳውሎስ መከራውን ሲዘረዝር ይቆይና ሕማምነ ዘለሰዓት ቀሊል ክብረ ወስብዓት አፈድፍዶ ይገብር ለነ። ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየውን ግን የዘላለም ነው ብሏልና። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 እስከ 18። ቅዱስ ጳውሎስ እርሱንና እርሱን የመሰሉትን ቅዱሳን አሁንም አብረውት መከራ መቀበል ለሚፈልጉ ክርስቲያኖች ከእርሱም ቀድመው የነበሩትን መከራ ሁሉ ጠቅልሎ ሲነግረን መከራችን ቀላልና ለጊዜው ነው የሚል ነው። ግዕዙ አንድ ሰዓት ያለው አማርኛው መጽሐፍ ቅዱስ ለጊዜው ብሎታል። ያም ሆነ ይህ በትርጉም አይጣላም። መከራ ሁሉ ቀላልና የአንድ ሰዓት ይባላል። ለምን ለሚለው ደግሞ እዚያው ሲመለስ መከራችን ለጊዜው ሲሆን የክብርን የዘላለምን ብዛት ቀላል ሲሆን ከሁሉ መጠን ይልቅ የሚበልጥ ጸጋ ይሰጠናልና ነው። ቀላል መከራ የተባለው እሳትም ስለትም ረሃብም ስደትም መጥወተ ርእስም ሞትም ሁሉም ቀላል መከራ ይባላል። ጸጋው ክብሩ ለዘላለም ነውና። አንድ ሰዓት የተባለው መላው የሰው ልጅ ዕድሜና ጣዕመ ዓለም ህልፈተ መከራ ነው፣ ሁሉም ያልፋሉና። ስለዚህ 100ም ዓመት 200ም ዓመት 5 ዓመት 500ም ዓመት መከራ ቢቀበል አንድ ሰዓት ይባላል። ስለምን ቢሉ የዚህ ዓለም ዕድሜ በሙሉ ቢደመር በመንግሥተ ሰማያት የምንኖረውን የዘላለም ደስታ ይቅርና መንግሥተ ሰማያትን ለአንድ ቅጽበት በማየት የሚገኘውን እንኳ አያህልምና። ከአበው ሊቃውንት አንዱ ስለ መንግሥተ ሰማያት ለመንግሥተ ሰማያት መንግሥተ ሰማያትስ አዳም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ያለው ንብረተ ዓለም ሁሉ ቢመዘን እንኳንስ ለመግባት ለማየትም ባልበቃት ነበር፣ እንደተነገረ ወርቅና ብር ዋጋው አይደለምና ሲል ተርጉሟታል። ጌታ ግን መዝገበ ምሕረት ጌታ ግን የበጎ ነገር ጠላት የሆነ ዲያብሎስን ያሳፍረው ዘንድ ይህችን በቀዝቃዛ ውሃ ሰጠ እያለ ያደንቃል። ቀዝቃዛ ውሃ የተባለ አካልን ለእሳት ለስለት መስጠት ነው። ቀዝቃዛ ውሃ የድሃ ስጦታ እንደሆነ እኛም ምንም አካላችን ለመከራ አሳልፈን ብንሰጥ በጌታ ዘንድና ከክብራችን አንጻር ቀዝቃዛ የድሃ ስጦታ ነው። መከራችን ቀላልና ለጊዜው ሲሆን ክብራችን ግን ብዙ ለዘላለም ነውና። ስለዚህ ዘመንን ሁሉ የተቀበሉት መከራ ሁሉ ቀላልና የአንድ ሰዓት ይባላል። ረጅም ርቀት የሮጡ ሁሉ ትልቅ ሽልማት ከጠበቃቸው ሩጫውን ትልቅና ጊዜውን ትልቅ ሽልማቱን ትልቅ የሆነ 562 ዓመት በመከራ የኖሩት የእነ አቡነ ገብረ መንፈስ ቅዱስ የአንድ ሰዓትና ቀላል መከራ ከተባለና ይህ የሚሆነው ስለ ዋጋው ብዛት ከሆነ ኑ ወገኖቼ የክብራችንን ብዛት እናድንቅ። የዘመን ሁሉ መከራ ከዋጋው አንጻር ቀላል ነው የተባለለት የክርስቲያን ዋጋው ብዛት ምን ይረቅ ምን ይደንቅ! ይህን ትተን በሆነ ባልሆነ ቸል እያልን ከቤተ ክርስቲያን የምናፈገፍግ እኛ ምንኛ ወራዶች፣ ተላሎች፣ ምቀኞች ነን። ፊልጎስ የተባለ ሊቅ ደግሞ ቅዱስ ጳውሎስ መከራችን የአንድ ሰዓትና ቀላል ነው ያለውን ሲተረጉም እንዲህ ይላል። ይህንን ኃላፊና ጠፊ ከንቱ ዓለም የምትወዱ ሁሉ ስሙ፣ አስተውሉ። የእግዚአብሔር ሐዋርያት ደቀ መዛሙርት ሰው በዚች ምድር የሚኖራትን ዕድሜ ምን ቢበዛ አንድ ሰዓት ብለው እንደጠሩት እንዲህም እያሉ እንዳስተማሩን የምድሩ ተድላ ደስታችን፣ ክብራችን፣ ሁለንተናችን ሁሉ እንደ ጥላ ያልፋል።
ዕድሜያችንን ቢበዛ አንድ ሰዓት ነው ብለው እንደጠሩት እኔም እንደ አባቶች ሐዋርያት ይህንን እላለሁ። ዕድሜያችን ከዚህ ዓለም ሰዓት እንደሚያንስ እነግራችኋለሁ። በዚህ አጭር ጊዜያችን በምድር ሳለው ምሕረትንና ቸርነትን ደግነትንና በጎ ስራን አብዝታችሁ አድርጉ። ለዘላለም የማያልቅ ክብር የክብር ክብርን ትቀበሉ ዘንድ በዚህ መዋቲ ፈራሽ በስባሽ ስጋችን ለዘላለም የምትኖር መንፈስ ሕይወትን እንዋጃለን፣ እንነግዳለን፣ እንለውጣለንና። በዚህ ዓለም ግን ሕማምን፣ ስቃይን፣ ሐዘንን እናገኛለንና በዛኛውም ዓለም አብዝተን በደስታ በጤንነት ያለ ድካም ያለ ሐዘን ክብርና ምስጋናን ያለ መናቅ ዝማሬን ያለ ማቋረጥ በሰው እጅ ያልተሰራ ልብስን ያለ መራቆት በሰው እጅ ያልተሰራ መጎናጸፊያን አንደበታችን አከናውኖ መናገር የማይቻለውን እግዚአብሔር ለወዳጆቹ ያዘጋጃትን በእርግጥ እንወርሳለን ብዬ እነግራችኋለሁ። እባካችሁ ይህን ሁሉ አስቡና ይህን ዓለም ናቁት ብዬ እነግራችኋለሁ። እንግዲህ የተወደዳችሁ የመንግሥተ ሰማያት ተስፈኞች ሁሉ እጹብ መከራ ስለ ልዑል ጸጋ እንደሆነ እንጂ እንደማይረሳን አስተዋላችሁን? ግሩም ሀብተ ጸጋ በጭንቅ ጸጋ እንደሚገኝ ተገነዘባችሁን? ጽድልተ ማህደረ ፍስሐ የሆነች መንግሥተ ሰማያትን በመከራ ማዕበል እናመጣት ዘንድ እንጂ እግዚአብሔር ረስቶን እንዳልሆነ ልቦናን አስፍቶ ማየት ይጠቅማል። ካህኑ ዘካርያስም የስሙ ትርጓሜ እግዚአብሔር ያስታውሳል ሲሆን እግዚአብሔር ረስቶት ሳይሆን ግሩም የሆነ ልጅን ያገኝ ዘንድ ለብዙ ዘመን በመከራ በትዕግስት እንዲያልፍ አደረገ። ከመንግሥተ ሰማያት ጣዕም አንጻር መከራ ሁሉ ቀላልና ለጊዜው እንደሆነ ከዮሐንስ ክብር አንጻር የዘካርያስና የኤልሳቤጥ መከራ ቀላልና አጭር ነው። እርሱ የብዙዎች ደስታ ነውና የብዙ ሰው ዕድሜ ሁሉ ቢከፈልለትም መጠኑ አይደለም። የዚህ ንጹሕ ርግብ አባት የነቢዩ ዘካርያስ የክህነቱ የትዕግስቱም የቅድስናው በረከት እኛን ችኩሎችን ያጸናን፣ ብኩኖቹን ያስታግሰን፣ የተዳደፍነውን ያጽናን። አሜን። ኤልሳቤጥ። ይህችን የተመሰገነች ቅድስት ኤልሳቤጥ ከቤተ ክህነት ከነገደ ሌዊ ከአሮን ወገን የሆነች ናት። የቅዱስ መጽሐፍ ሚስቱም ከአሮን ልጆች ነበረች። ስሟ ኤልሳቤጥ ነበር ይለናል የሉቃስ ወንጌል ምዕራፍ 1 ቁጥር 5። ፍካሬ ስሟ ለኤልሳቤጥ። በመጽሐፍ ቅዱስ ውስጥ ለነገረ ድህነት ረብህ ጥቅም የሌለው ታሪክ የለም። ያለ ምክንያት የሰው ስም ስሙም እገሌ ይባላል ተብሎ አይጻፍም። ሁሉም ለመዳን እንድንጠቀምበት የተጻፈ ነው እንጂ እንኳንስ የጻድቃን ስም የኃጥአን ስም የተጻፈው የክፋታቸውን ፍዳ ተረድተን በእነርሱ የደረሰ አይድረስብን እንድንል ነው። በዚያውም ላይ የቅድስት ኤልሳቤጥ ነገር ደግሞ ለመዳናችን አይቀሬ የሆኑትን ትምህርቶችን የያዘ ነው። እንመርምረው። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እርሱ ምንጊዜም ይቅር ባይ ነውና ይቅር ይበለኝ። በጎደለውም አምላክ ወላዲተ አምላክ እሷ ሞልታ ትቀበልልኝ። የሰማነውን በልቦናችን ጽላት ላይ ይጻፍልን። ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ቃለ በረከትን ያሰማልን። አሜን። እነሆ የዛሬው መርሃ ግብራችን በዚሁ ተጠናቀቀ። በቀጣዩ መርሃ ግብር በምዕራፍ 2 በክፍል 5 የእግዚአብሔር ኪዳን የሚለውን እንመለከታለን። እስከ ቀጣዩ መርሃ ግብራችን ድረስ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነት፣ ምሕረት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት ከሁላችንም ጋር ይሁን፣ አሜን። አገራችን ኢትዮጵያን ሰላሟን፣ ፍቅሯን ወደ ድሮ ይመልስልን። ለሀገራችን ሰላምን፣ ፍቅርን፣ ለሕዝባችን አንድነትን ያድልልን።
አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር፣ አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም። አይሰለቸኝም መዘመር ማርያም ሆይ ላንቺ ክብር፣ አሁንም ማርያም ነገ ማርያም ከልብ ያለይሽ ለዘላለም።